ሰላም ጤና ፍቅር ገንዘብ አይለያችሁ ውድ የሀገሬ ልጆች እንዴት ናችሁ? የእነ አብርሽ family እንግዲህ ጡዘቱ እንደቀጠለ ሆኗል። ፍቅርም ከዚህ በኋላ አታየኝም እንዳትደውልልኝ ብላ የነበረች ሴትዮ አሁን ተመልሳ መጥታለች። አስታራቂ ሆና ነው እንደውም የመጣችው። እሱ ነገር ለእኔ አልተመቸኝም። ምክንያቴም በኋላ እነግራችኋለሁ። የዛሬውን ቪዲዮ እያየን እኔ ሀሳብ አስተያየቴን ከዚህ ሆኜ እሰጣለሁ። እናንተ ደግሞ በ comment section ላይ የተመቻችሁን ያላችሁን ሀሳብ ጻፉልኝ። ወደ ቪዲዮ እንሂድ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን ደህና ነን፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ።
አንቺም ሰላም ይብዛ።
ዛሬ እንግዲህ ለየት ባለ ቪዲዮ መጥቻለሁ። ግን ከዛ በፊት ያው መቼም የሆነ ጥያቄ ጭንቅላታችሁ ላይ እየተመላለሰ ነው። ከአሁን በኋላ ቪዲዮ አልሰራም ብዬ ነበር ከአብርሽ ጋር።
አው አልመጣም ብለሽ ነበረ። እኔን ያስገረመኝ ግን በራስሽ ቻናል ሳይሆን በሱ መተሽ የማይሆን ፊልም ለመስራት መሞከርሽ ነው ፍቅር።
አብርሽና ሩታ ላይ ጥሩ ነገር ፈጥሬ መውጣት እኔ በበኩሌ እችላለሁ ብዬ አሰብኩኝ። ማለት ሁሉም ሰው አስታርቃለሁ፣ ሁለቱም እንዲታረቁ ፈልጋለሁ ምናምን እያ
ምን አለ መሰለሽ ፍቅር፣ አንቺ እዚህ ጋር አስታራቂ ልትሆኚ አትችይም። በቃ 100% አለቀ። አንቺ ከሱ ጋር እየተጠረጠርሽ እንዴት ሆኖ ነው አንቺ አስታራቂ ሆነሽ የምትመጪው? Like የሆነ ዘፈን አለ፣ እሱ ባያመጣሽ ኬት አገኝሻለሁ፣ ባልሽ ግን ሞኝ ነው እኔ ወደዋለሁ፣ እሱ ባያመጣሽ ኬት አገኝሻለሁ ምናምን የሚል ዘፈን የማይሆን የማይመስል ነገር ነው ለኔ።
ሩታም እኔ ልታገኝ ነው የምትመጣው፣ አብርሃምም እኔ ሊያገኝ ነው የሚመጣውና ትንሽ የፈራሁት ነገር ያው ሁለታቸው ሰሞኑን ካላቸው ግንኙነት አንጻር መገናኘት የሚፈልጉ አይመስሉም። በተለይ ሩታ።
ይኸውልሽ የኔ ቆንጆ፣ አንቺ አስታራቂ ልትሆኚ የማትችይበት ምክንያት ቅድም ነግሬሻለሁ። ሲቀጥል ነገሩን ወደ ባሰ ሌላ ነገር ውስጥ እንዲገባ ታደርጊዋለሽ እንጂ መፍትሄ ልታመጫ አትችይም። ከዚህ group ውስጥ መፍትሄ ሊያመጣ የሚችለው ሜሪ ብቻ ነች። አለቀ። ከሁላችሁም የጸዳች ያው የሩታም እህት ስለሆነች ከአብርሽ ጋርም ጥሩ ስለሆነች ስለማይጣሉ እሷ ነች በቃ የተሻለ ነገር ወይ የሃይማኖት አባት ይዛ መታ ልታስታርቅ የምትችለው እንጂ አንቺ እዚች ጋር ከአብርሽ ጋር ሌላ case አለሽ እየተባልሽ ልታስታርቂ አትችይም።
መጀመሪያ የደወልኩላት ሩታ ናት። ሩታ ትመጣለች፣ ቀድማ የምመጣ ይመስለኛል። ምክንያቱም በጣም ሰፊ ሰዓት ነው ለእሷ ከደወልኩ በኋላ ለእሱ የደወልኩትና እንግዲህ እሷ ቀድማ ስለምትመጣ እሺ ብትለኝ ጥሩ ነው እንግዲህ።
ከዚህ በፊት በነበረው ቪዲዮ ሜሪና ፍቅር በተጣሉበት ማለት ነው፣ ሜሪ ምን ብላት ነበረ? ከዚህ በኋላ አጠገቡ እንዳናይሽ ብላት ነበረ። ፍቅር ደግሞ እሱ ሂጂ ካላለኝ፣ አጠገቤ እንዳደርሽ ካላለኝ እኔ አልተወውም ብላ ነበረ። ያ ምንን ያመለክታል? ለአንድ ሰው ሰላም ስትሉ መራቅ አለባችሁ ወይስ ሰላሙ ትዳሩ እንዲነሳ ብላችሁ እዛው መቅረት አለባችሁ? ምን አይነት ነገር ኖሯት ነው ፍቅር ለአብርሽ ሰላሙን የምትፈልግ ከሆነ፣ ትዳሩ እንዲመለስ የምትፈልግ ከነበረ ሜሪ ከዚህ በኋላ ሂጂ ስትላት እሺ ብላ መሄድ ነበረባት።
ለኔ መኖሬን ትቼው ላንተ እኔ ልኑርና ተደላድለህ እንድትኖር ሁሉንም ተውና ለኔ
እሰይ የኔ እምቡጥ ደስ አትልም? እኔ by the way ተመችታኛለች። እንዲሁ ሳያት የሆነ አለ አይደለ ሰውን ስታዩ የምትወዱት ነገር፣ ፍቅርዬን ወድጃታለሁ። እኔ እንደውም ደውለውና የእሷ አፍቃሪ የሆነ ስራ ቢሉኝ ደስ ይለኛል። ደግሞ match ራሱ አናረግም ብላችሁ ታስባላችሁ? እስኪ guys የሆነ ነገር በሉኝ። እኔና ፍቅር match አናረግም? ለዚህ ቪዲዮ ለዚህ ድራማ እኔ አልገባም።
ታመታለች።
እሰይ እኔ ልምጣልሽ ተይ።
እንኳን ደህና መጣሽ። ሰላም ነው?
Serious ይላል።
አስጠበቅሽን እኮ ትንሽ።
አዎ ትንሽ መንገድ ተዘጋግቶ ነው፣ ለዛ ነው።
ካሜራ ስለያዝኩ ምናምን አልደበረሽም?
ችግር የለም።
ይኸውላችሁ guys፣ አሁን እኔ በካሜራ ጉዳይ ልንገራችሁ። ቪዲዮ በተለቀቀ ቁጥር አብዛኛውን ጊዜ ካሜራ ስለያዝኩ አይደብራችሁም አይደለ? ወይ ደግሞ ይመጡና የተጠራው ሰው ካሜራውን አንሳው እንጂ ምንድን ነው ምናምን ነገር ይላሉ።
ይሄ fake ነው። በቃ ምንም ድራማ እየተሰራ እንደሆነ የታወቀ ነው። ምንም የሚያስጠይቅ ጉዳይ የለም። ካሜራ ግድ ያስፈልጋል። ለዚህ ድራማችሁ ግዴታ ያስፈልጋል። አይሆንም ቢል ራሱ ካሜራው መቅረጹን አያቆምም። 100% የማረጋግጥላችሁ እውነት ይሄንን ነው።
ሩት፣ የሆነ ጥያቄ ልጠይቅሽ ነበረ።
ምን አይነት ጥያቄ?
ማለት መጀመሪያ አሁን በቤተሰብም ፊት በእኔም ፊት በቃ የመጨረሻ የምጠይቅሽ ነገር ስለሆነ እሺ በኝ በእግዚአብሔር።
መጀመሪያ ጥያቄውን ልወቀው ነው።
ሲጀመር ግን ማለት ነው እንዴት ሩታ ልትመጣ ቻለች? እኔ ያልገባኝ ነገር ይሄ ነው። ፍቅር ደውላላት ነይ እፈልግሻለሁ ብላት እንዴት ይሄዳል? እኔ አይመስለኝም፣ አልተመቸኝም። እኔ
በቃ ሁለታችሁም እሱ እንዲያርጓላ እኔም እንዲያረጋለሁ የሚል በቃ ትዳር ላይ እንደዛ የለም። አንድ ሰው ተሸናፊ መሆን አለበት። አንድ ሰው እሳት ሲሆን ወይ እሱ እሳት ሲሆን አንቺ ውሃ ነው መሆን ያለብሽ። አንቺም እሳት ሆነሽ እሱም እሳት ሆኖ አይሆንም። አንድ ትዳር ማለት ነው። አልረፈደም፣ አላለቀም፣ ነገሩ አልተቋጨም። By the way አንዳንድ ነገር ሲቆይም no ሩት፣ አሁን ለምሳሌ አሁን አንቺ ጉዞ ልትሄጂ ነው።
By the way ጉዞ የሚባል ነገር የለም። በቃ ይሄንን እኔ አሁንም ላረጋግጥላችሁ እወዳለሁ። ሩታ ወደ ካናዳ የሚባል ነገር የለም፣ አትሄድም።
በሁለተኛ ደረጃ ደግሞ ብዙ ቪዲዮዎችም ላይ ስትናገሪ እንደሰማሁት እንዳየሁትም ከሆነ አንቺ ለሱ እርግጠኝነት ስሜት አለሽ። ይህንን ራስሽን ይህንን ራስሽንም ሆነ audience ንም ወይም something ለማታለል እንዳትሞክሪ።
አውርቻለሁ እኔ ቪዲዮ ላይ አላወራም።
ለማታለል ስልሽ መጥፎ ነገር አስቤ ሳይሆን አለ አይደለ ስሜቱን ላለመቀበል ከራስሽ ጋር አትጋፊ።
ያ ፍቅር ላይ ግን የሆነ የሚታይባት ነገር አለ። አስተያየቷ፣ አወራሯ፣ የሆነ action ኖቿ ምናምን ለአብርሽ የሆነ feeling ያላት ይመስለኛል።
እሺ ምን መሰለሽ ፍቅር፣ እኔና እሱ አሁን ላይ መመለስ አንችልም።
በእርግጠኝነት ደግሞ የምነግራችሁ በቅርቡ አብርሽና ሩታ አብሮ ይሆናሉ። ግልጽ ነው። በቃ አብረን አንሆንም የሚለው ነገር አልስማማበትም። በዚህም በዛም ተብሎ ሰዎች ያስታርቋቸዋል። ወይ ደግሞ ይሄ ልጅ የተባለው ያው ልጅ የተባለው እኔ አላምንም፣ ውሸት ይመስለኛል። ሲጀመር እርግዝና ሲፈጠር የሆነ ምልክቶች አሉ። ማስመለስ፣ ሽንት ቤት ቶሎ መሄድ ምናምን ነገሮች አሉ። እሱ ነገር የላትም። ሲቀጥል ደግሞ ከማን ከዳኒ አሩ ነው እኔ እንጃ ብቻ እሱን የምናየው ይሆናል።
ማለት እንጃ እንዴት ብዬ ማስረዳት እንዳለብኝ። እኔ መተካት ወይም እኔ መሆን ባችም at least በምትችይው አቅም support እንድታደርጊ እፈልጋለሁ። በቃ መጎዳት የለበትም።
መጎዳት የለበትም። ይቺን ነገር ያዙልኝ። አንዳንድ ሰዎች ከመሞታቸው በፊት ምን ይላሉ? እኔ ከሞትኩ በኋላ ሌላ ሰው አታገባማ፣ ሌላ ሰው አታገቢማ ይባባላሉ። እሷ በህይወት እያለች አስባችሁታል? በህይወት እያለች ለሌላ ሰው እንድትንከባከበው አብረው እንዲቀጥሉ ምናምን አይነት ወሬ፣ የማይመስል ነገር ለሚስት አትናገር የሚባል አባባል አለ እና አይነፋም፣ አይነፌክስ።
ፍቅር ኖራ ማለት እንድንቀጥል ፈልጋለሁ እያልኩሽ አይደለም፣ ወስኛለሁ ነው እያልኩሽ ያለሁት። እኔም ትንሽ ጊዜ ስለሆነ ያለኝ አንቺም እንዳልሽው ልሄድም ስለሆነ።
ምንድን ነው ግን guys እንዴ? ምን የአብርሽ እንትን ተኮላሸ እንዴ? አልገባኝም እንዴ መምቻው ተኮላሽቷል ወይስ እኔ ምንም ሊገባኝ አልቻለም። ይሄን ያህል የሚያቃቅር ነገር።
መዋደድ እንዳለ መለያየትም አለ፣ መፋቀርም እንዳለ መፋታትም አለ። ይሄ ደግሞ እኔ ህይወት ላይ ብቻ የተፈጠረ ነገር አይደለም። በጣም ብዙ ሺህ ህዝቦች ላይ የሚፈጠር happen የሚያደርግ ነገር ስለሆነ it's okay።
Yeah ልክ ነች። አሁን በታዋቂ ሰዎች ላይ ነዋይ ደበበና ሚስቱ እኔ ወዳታለሁ ምናምን እየተዋደድን ግን ተለያይተን እንኖራለን። ገነት ንጋቱና ባለቤቷ ሲገናኙ የሚሰሩት ድራማ አለ፣ ማልቀስ ምናምን ነገር፣ እየተዋደዱ ተለያይተው ነው የሚኖሩት እና እንደነሱ ልታረጉት ብቻ እንዳይሆን አደራ። የነሱ ፊልም ሰልችቶናል።
No ሩታ፣ ይኸውልሽ መጀመሪያ ስትገናኙ ማለት ነው እፋታለሁ ለያያለሁ ብላችሁ አይደለም የጀመራችሁት።
በርቺ በርቺ ፍቅርዬ።
ሲቀጥል ደግሞ ሁሉም ሰው እያቦካባችሁ ነው እናንተ።
መሆን የለብሽም።
እሺ ልክ ነሽ፣ ግን ማለት ነው ማንም ሲገናኝ ዛሬ እንፋታለን፣ ማን ነው ዛሬ ተገናኝተን ነገ እንፋታለን
እኮ አንቺ አሁን
By the way guys በጣም ነው ፍቺ የበዛው እና የሚፋቱ ይመስሏችኋል? እስኪ ንገሩኝ።
አብርሽ
ማስረዳት እንዳለብኝ አላውቅም።
ሳላውቀው ሳልገነዘብ ምን አጠፋው የኔ ፍቅር?
ሻሩክ መጣ። የፍቅርን አስተያየት እዩት guys።
ያላንቺ አይሆንም ታውቂያለሽ።
ፍቅርዬ ረፊ ተይ ብዬሻለሁ።
በመጥፋትሽ ባንቺ መቅረት ሆኗል የኔ ህይወት።
በሰላም የፈለግሽኝ?
በሰላም ነው። ምንድን ነው ኮስተር አልክ? ፈራሁህ እኮ።
አይ፣ ከዚህ በኋላ እንገናኝ ስላልሽኝ ዛሬ ድጋሚ መጥራትሽ ግራ ገብቶኝ ነው። እሷ እንዳለች ደግሞ አልነገርሽኝም።
Sorry ለዛ። አይ፣ እሷንም አሁን የነገርኳት።
ብትነግሪኝ ጥሩ ነበር እሷ እንዳለች።
አብርሽ ብረት መግፋት ጀምሯል።
አይ፣ አሁን እሺ በቃ ወደ ጭቅጭቅ
ፈርጠም እያለ ነው triceps ምናምኑ።
ዛሬ ለቁም ነገር ነው የጠራኋችሁ ሁለታችሁ። በቃ ተለያይተናል ተለያይተናል ብላችሁ ትሰራላችሁ። ፍቅር እንደዚህ በአንዴ ተለያይተናል ሲባል የሚለያይ ነገር ነው እንዴ? ስንት አመት ስንት፣ ኧረ ይከብዳል። ብቻ እሺ።
በመጀመሪያ ደረጃ አንቺ ይህንን ለማውራት በቂ አይደለሽ።
ምን ላድርግ?
Thank you.
እስከ ዛሬም ድረስ ለኔ እያሰብሽልኝም ነበረ። አሁንም ለኔ አስበሽ ብዙ ነገር እያልሽልኝ ነው። አመሰግናለሁ። ከኔ ጋር መሆን ካልፈለግሽ ይህንን ነገር መተሽ እዚህ ጋር ማውራት አይጠበቅብሽም።
በቃ አሁን አብርሽ ያለው ነገር በጣም ትክክል ነው። በቃ ሩታ ማለት የሌለባትን ነገር ነው እያለች ያለችው። ማለትም ካለባት ለራሷ ለፍቅር ወይ በስልክ ደውላ ወይ ለብቻዋ ማለት ትችላለች። እንደኔ ሆነሽ ተንከባከቢው ምናምን የማይመስል ነገር ነው እያወራች ያለችው። እንዴ አብርሽ ከዚህ በላይ እንደውም መናደድ ነበረበት። ማን ነው ሻሩክ?
እሺ፣ እንደዚህ የሚያበሳጭ ከሆነ የምትችይውን ነገር አድርጊ ፍቅር።
እሺ ቆይ።
ራስሽ ከህይወቴ ከወጣሽ ራስሽ መውጣት ትችያለሽ በቃ እንጂ ስለኔና ስለ እሷ እዚህ ጋር መተህ ማውራቱ ራሱ አግባብ አይደለም።
ሩታ ዝም በይ ዝም በይ አትመልሽ። በቃ።
አክብረሽኝ ከሆነ አመሰግናለሁ። ለእኔ ቦታ ሰጠሽኝ ከሆነ በሰጠሽኝ ቦታ ልክ እግዚአብሔር ይክፈልሽ።
ኧረ በእናታችሁ።
በቃ አመሰግናለሁ።
አንዳንዴ የምንነጋገራቸውን ነገሮች ማለት ነው እንደሚታረቅ ሰው ቢነጋገሩ አሪፍ ነው። ሁላችንም ከአንድ ሰው ጋር ቅያሜ ቢኖረን እንደሚታረቅ ሰው ነው መነጋገር ያለብን። ምክንያቱም ምን እንደሚያገናኘን አይታወቅም። እነዚህ ልጆች አሁን ባለትዳሮች ናቸው። ምንም ቢሆን የሆነ ነገር ሊያገናኛቸው ይችላል። ልጅም ባይኖር የሆነ ነገር አይጠፋም እና ስንናገር ካፋችን የሚወጣው ነገር ያንን ደግ ጊዜ ያሳለፍነውን ነገር እያሰብን ቢሆን አሪፍ ነው።
አንተንም አንቺንም እጅግ በጣም ይቅርታ ስላስከፋችሁ፣ maybe በተናገርኳቸው ንግግሮች ስላስቀየምኳችሁ ይቅርታ። አንቺ ባሰበሽልኝ እንደዚህ አይነት ነገር ለማድረግ ወስነሽ ጊዜሽን ሰውተሽ እዚህ ጋር ስለተገኘሽ እኔንም ለማውራት ስለወሰንሽ በጣም አድርጌ አመሰግንሻለሁ። ምናልባት አንተንም አስከፍቼ ከሆነ በጣም በጣም ትልቅ ይቅርታ። ክፉ ነገር እንዲያገኛችሁ አልፈልግም። እወዳችኋለሁ። እናንተንም በጣም አድርጌ እወዳችኋለሁ። መልካም ጊዜ ይሁንልሽ ፍቅር።
እሺ የት ልትሄጂ ነው?
ቀና በል ሻሩክ። ኧረ ቀፋት ፍቅርዬ፣ ቀና በይ እንዴ። እንባውን መጥረግ ጀመርሽ። ኧረ ተይ ተይ ተይ፣ ግን አንቺ ልጅ ተይ፣ እንደዚህ ስርስር የምትለው ነገር ምንም አይመቸኝም። እኔ አብሽር ወንድ ልጅ እንዴ ቆፍጠን በል አባቢ።
እና እንዲህም ተከፍተ ማየት አልፈልግም። ሲከፋ ይከፋኛል።
ኧረ እኔም ይከፋኛል እንዴ።
በቻልኩ መጠን እንዳይከፋ አደርጋለሁ። ሙድም ጥሩ ስላልሆነ እንሂድ።
ዋናው ሰጇ guys፣ ፍቅር እኔን እያስደበረችኝ ነው። አብርሽን ላለማስከፋት ብላ እኔን እያስከፋችኝ ነው እንዴ። እና ከዚህ ቪዲዮ ምን ታዘባችሁ? እኔ እንግዲህ ያለኝን ሀሳብ አስተያየት ሰጥቻለሁ። ካጠፋው ይሄን ልክ አይደለም ብላችሁ ካሰባችሁ comment section ላይ አርሙኝ። ከሰሞኑ እንግዲህ ቪዲዮቻቸው ትንሽ ረጋ ብለዋሉ፣ ከጭቅጭቅ ወጥተዋሉ። ደስ ይላል፣ እየተነጋገሩ ነው። በቀጣይ ደግሞ ምን እንደሚመጣ አናቅም። ትንሽ ጉንፋን ይዞኛል፣ አሞኛል። እግዚአብሔር ይማር በሉኝ፣ ደስ እንዲለኝ ማለት ነው። እና ቤተሰብ እስካሁን ድረስ subscribe ያላደረጋችሁ subscribe አድርጉ። ተዉ ተዉ፣ ይህንን family እናሳድገው። Like ም ያላደረጋችሁ like አድርጉ። በሚቀጥሉት ቪዲዮዎች እስከምንገናኝ ማጣት አያገኛችሁ፣ ማግኘት አይለፋችሁ። ሰላም ሁኑልኝ።